አሰላሙ አሌይኩም ወረህመቱላሂ ወበረካቱ። እንዴት ናችሁ? ደህና ናችሁ ወይ? ውድ የዩቲዩብ ተከታታዮች፣ ከእኔ ጋር ወላሂ አልሐምዱሊላህ ደህና ነኝ። በባለፈው እንደወደዳችሁት በጣም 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 ተስፋ አደርጋለሁ ማለት ነው። ሀባይቦችዬ፣ ግማሾቻችሁ እንትን ፒያሳ ድረስ የቀረጽሽውን ልቀቂልን እያላችሁ ነበረ የነገራችሁ ማለት ነው ሀባይቦች። እንግዲህ ይሄው ከመጀመሪያው ደግሞ ሲወጡ ወደ ፒያሳ ሲመጡ ያለውን ድባብ ላሳያችሁ ነው ማለት ነው ሀባይቦችዬ። እንግዲህ ይሄንን ይመስላል ማለት ነው። ማሻላ ተባረካላህ ነው በታዩ ፖሊስ መከላከያው ጥበቃው በጣም ደስ ይላል። አሰላለፋቸው፣ ስትራቴጂያቸው ማለት ነው። እንግዲህ አረፋ ማሻአላህ አላህ ደግሞ የከርሞ ሰው ይበለን ማለት ነው ሀባይቦችዬ። እንግዲህ ወደዚህም የምትመጡ አብረን ተቀላቅለን የምንሰግድ ያርገን ማለት ነው። እንግዲህ ስለ አረፋ ብዙ ወሬ ቢወራ ራሱ በጣም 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 አያልቅም ማለት ነው። እስከ 3 ቀን ያለው ሀማስ ያለው የቤተሰብ ዝግጅት፣ የጎረቤት፣ የምሳው፣ የራቱ፣ የተራነቱ ሁሉ በቃ በጣም ነበር የሚያስደስተው ማለት ነው ሀባይቦችዬ። እንግዲህ ትንሽ ረዘም ቢል ቪዲዮ በቃ የሀገራችሁ style ነውና ያስደስታልና እውት ማለት ነው። በአጭር እንዲያትተውት በጣም ነው ደስ የሚለው። እስከ መጨረሻው ነው የቀረጽኩት ማለት ነው ሀባይቦችዬ። እንግዲህ ይሄንን ይመስላል ማለት ነው። ከ high school ፒያሳ ድረስ ነው የተቀረጸው ቀረጻ። አህለን አህለን እያልኳችሁ እገኛለሁ። እዩት እንግዲህ አቧራውም ይናፍቃል፣ ቱራቡ ቢያንስ የሰው ልጅ በሀገሩ ላይ ያለውን ነገር እንደ ብርቅ ነው የሚያየው። ግዴታ አስፋልት ካልሆነ አይባልም አይደል? እና እንደዛ ነው እላችኋለሁኝ። ማንኛቸውም ሰው ቢሆን ደግሞ የሀገሩን አፈር ነው የሚናፍቀው። የውጭ style እና የውጭ ሴራሚክ አይደለም ለእናንተ የሚናፍቃችሁ። እንደኔ እንደኔ መቼም ይሄ ይመስለኛል ማለት ነው። እና እስከ መጨረሻው ከተከታተላችሁት ቢያንስ የሀገራችሁን ደስታ፣ የሀገራችሁን ፍቅር፣ የቤተሰቦቻችሁን ሁሉ ነገር ማስታወስ ትችላላችሁ ማለት ነው። አሁን በባጃጅ እየመጣሁ ነው እኔ ለቀረጻ፣ ያው ስለማያመች በእግር ሲከር ማለት ነው። ሀባይቦችዬ እዩት እንግዲህ ከአንድ በኩል ነው ቀረጻ ላይ የመጣልኝ፣ መጨረሻ ላይ ብቻ ሁሉም ይገባልኛል ማለት ነው። በስተቀኝ በኩል ያለው ነው ለመቀረጽ የሚመቸኝ ከባጃጅቱ ጋር እየሄድኩ ማለት ነው። እና እንደዛ ነው እንግዲህ ፊት ለፊታችሁም ደግሞ የመንገድ ስራ አስኪያጁ አፈጻጸም ውቢ አረቢያ መጅለስ የሚሰራው ልጅ ነው ማለት ነው። ሀባይቦችዬ እንግዲህ ስልክ ቁጥርን ብላችሁኛል። ስልክ ቁጥሩን ደግሞ ኢንሻአላህ ቀጣይ ከሱ ጋር ሁኜ ቪዲዮ ስንሰራ ከስር እናስቀምጠላችኋለን። እንዲሁም ደግሞ በ0914 80 86 05ም ደውላችሁ መጠየቅ ትችላላችሁ ማለት ነው። የምትፈልጉትን ምን ምን አይነት እቃ ማዘዝ እንዲሁም ደግሞ thickness ኦቹ፣ ዋጋዎቹ ቀስ ብላችሁ እንደየደረጃው መጠየቅ ትችላላችሁ። ምክንያቱም በቃ ሁሉም ሰው ቢሆን በአቅሙ ነውና መስራትም ሆነ መኖርም የሚችለው። በአቅማችሁ መስራት ከፈለጋችሁ እንደየ thickness ኡ አለላችሁ ማለት ነው ሀባይቦችዬ። ደረጃውን በጠበቀ ሁኔታ ነው የዋጋ ቅናሽነቱም እንግዲህ ይሄንን ይመስላል ማለት ነው የአረፋ በዓል። እዩት እንግዲህ ሴቶች ዝጋ ጀምአ ሆነው ነው የሚከደው። እንግዲህ ይሄንን ለእናንተ አልነግራችሁም ማለት ነው። እስከ መጨረሻው ድረስ የምታዩት ይሆናል ማለት ነው ሀባይቦችዬ። እናንተም ደግሞ ለወደፊት መጥታችሁ ጀማአችሁ ጋር፣ ቤተሰቦቻችሁ ጋር፣ እህቶቻችሁ ጋር የምትሄዱ አላህ ያደርጋችሁ ማለት ነው። መቼም ማንኛቸውም ሰው ቢሆን ይሄንን ጀማአ የሚጠላ የለም ማለት ነው። አያችሁት?
ሁሉም ሰው ቢሆን በሀገራችን ባህል ልጅም ያለው ልጅን አዝሎ፣ ጓደኛውም ጋር የሆነ ጓደኛውን ይዞ፣ ጓደኞቻቸው ጋራ ጀምአ ሆነው እንደ ድሮ እንኳን ያኔ የሚያስጠላ ነገር አይደለም። ወላሂ በእስልምና በኩል ስርዓቱን በጠበቀ ሁኔታ ነው ሁሉም የሚሄደው ማለት ነው። እንግዲህ ሀገራችን ላይ ቀስ በቀስ ደግሞ ወደ ለውጥ ትሄዳለች ማለት ነው። ምክንያቱም ቢያንስ ማንኛቸውም ሀገር ቢሆን ቀስ በቀስ ነው እያደገ የሄደው፣ ቀስ በቀስ ነው እየተለወጠ የሄደው። ብድግ ብሎ አንዴ አይደለም ሁሉ ነገር የሚቀየረውና የሚለወጠው ማለት ነው። ትንሽ ቪዲዮ ፈጠን ፈጠን ቢልባችሁም ማሊያችሁ ይቅርታ፣ ከይቅርታ ጋራ፣ ምክንያቱም ባጃጅ ስለሆነ በባጃጅ ሲከድ ትንሽ የመፍጠን ባህሪዎች አለው ማለት ነው። ቆም ስንል ደግሞ ረጋ ብሎ ነው የቀረጸው ማለት ነው። እና እንደዛ ነው እላችኋለሁኝ ውዶችዬ። ክፈቱት እስከ መጨረሻው ተከታተሉ እላችኋለሁኝ። እንዲሁም ደግሞ ማዘዝ ለምትፈልጉ የምትፈልጉትን ነገሮች በ comment ጻፉልኝ፣ አስቀምጡልኝ። የምትፈልጉትን ነገሮች ደግሞ ቀርጬ ኢንሻአላህ ቀጣይ በሌላ ፕሮግራም እንገናኛለን ማለት ነው። ሀባይቦችዬ ዛሬ ኢድን ድባብ ባሳያችሁ ነገ ደግሞ በምትጠይቁኝ መሰረት እመልስላችኋለሁኝ። ብዙዎቻችሁ ማልመልስላችሁ በ data ምክንያት ነው እንጂ የመመለስ ያለመመለስ ችግር ኑሮብኝ አይደለም። ምክንያቱም ዛሬ አንዱን እመልሳለሁ ብዬ ስል data ይጠፋብኛል፣ ነገ ደግሞ አንዱን እመልሳለሁ ብዬ ስል አሁንም data ይጠፋብኛል ማለት ነው። ብዙዎቻችሁ በኢሞ መች ትመልሻለሽ ብላችሁኛል። እንግዲህ ወላሂ መረዳት አለባችሁ እናንተ ራሳችሁም ማለት ነው። አንዳንድ ጊዜ ስደት ያስጠላል። አንዳንድ ጊዜ ደግሞ ከኢኮኖሚ እጥረት አኳያ ስደት የመመኘት ባህሪ ራሱ አለ ማለት ነው። ምክንያቱም እንግዲህ መንግስታችን በዚህ የቀጣን መስሎት data ውን አጥፍቶብን፣ እናንተም በብዝበዛ ላይ ናችሁ፣ እኛም ደግሞ ያው በብዝበዛ ላይ ነን ማለት ነው። ዛሬ መጥቶ data ይጠፋል፣ ነገ መጥቶ data ይጠፋል። እንግዲህ ብር እየተከፈለ ነው data ማምጣት ራሱ የምንችለው። እሺ አህባቦችዬ፣ እንግዲህ ልጅም ያለው ልጅን ይዞ እንደዚህ እያለ በሀገራችን በእግራችን እንጓዝበታለን። አላህማ ስንት ሞልቶታል ልጄ፣ የግላችንስ ቢሰጠን ኢንሻአላህ አንድ ቀን መቼም አይቀሬ ነው ማለት ነው። ሀባይቦችዬ እዩት እንግዲህ እስከ መጨረሻው እላችኋለሁ ማለት ነው። አሁን እንግዲህ ፒያሳ ደረስን ማለት ነው ሀባይቦችዬ። እንግዲህ ፒያሳ ላይ ስንደርስ ደግሞ ማለት በጣም ድምቀቶች አሉ። የመኪና መዞር፣ የሰዎች ደግሞ ማጀብ ዙሪያውን ተከቦ ማለት ነው። እንግዲህ አረፋ በዓል ይሄንን ይመስላል በወግዲ ወረዳ ማለት ነው። እስከ መጨረሻው ድረስ የተቀረጸው ትንሽ ያኔ በመሀል ያቋረጥኩት ደቂቃው በዝቶብኝ ነው ማለት ነው። ምክንያቱም ወዲህ ድረስ እስከምንመጣ ድረስ 22 ደቂቃ እንደዛ አካባቢ ሆነ ማለት ነው። ድምቀቱ ደግሞ የሚያስፈልገውም እዚህ ላይ ስለሆነ ነው ማለት ነው። በዛውም ሀገር መጎብኘት ይሆንላችኋል ማለት ነው ለእናንተ። Junior high school ትምህርት ቤትን አልፈን ወደ ፒያሳ ልንደርስ ነው ማለት ነው። ፖሊስ ጣቢያው መገንጠያና የሰኮሩ መገንጠያ ድንበር ላይ ደረስን አሁን ማለት ነው ሀባይቦችዬ። እንግዲህ የምታውቁትም ልትኖሩ ትችላላችሁ የወግዲ ልጆች፣ እንዲሁም ደግሞ የሰኮሩ ልጆች መንገዳችሁ ነው ማለት ነው። አያችሁት? እዚህ ጋ ወደ ታይና ወደ ላይ መገንጠያው ደረስ። ወደ ፒያሳ ልንቀርብ ነው ማለት ነው። ባጃጆችም በጣም መንገድ ላይ አያችሁት፣ እስካሁን ድረስ በጣም እየፈጠነ ነበር ያለው ማለት ነው። አሁን እዚህ ጋ ግን ዝግ ብሎ ነው የሚሄደው፣ ምክንያቱም በጣም ዛህማ ነው የሆነው ማለት ነው መንገዱ። የባጃጁ የመኪናው ብዛት ላይ ስንደርስ ዛህማነቱ ረጋ አስብሎታል። ያው ባጃጅቱ ከፊት ሆና ትንሽ ለመቀረጽ አያሳይም እንጂ። አያችሁት? እና ማሻላ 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 በሉ። መብሩክ ሳትሉ መሽም ታልፎ ታልፎ አይመስለኝም። ደግሞ like፣ share፣ subscribe አድርጉ ማለት ነው። ማለት ምን ችግር አለው ብታረጉስ? ምንም ችግር የለውም ወላሂ። ኢንሻአላህ ደግሞ ባላህ ፈቃድ የሰው ልጅ ይዘገያል እንጂ ያቀደበት ቦታ ይደርሳል። ግን ይዘገያል። ቢዘገይም ደግሞ አንድ ቀን አይቀሬ ነው ማለት ነው። አያችሁት? እዚህ ጋ ደግሞ የሚገርማችሁ ነገር እርዳታ ማለት እርዳታ ልበለው እንትን ማዳበሪያ ተሰጥተው የጎረንጅ ሰዎች ናቸው ማለት ነው። ማዳበሪያ ተሰጥተው አድሮባቸው ነው መኪና አጥተው እየጫኑ ማለት ነው። ያው ክርስቲያኖች ስለሆነ ነው እንጂ ሙስሊም ቢሆን በዛሬው ቀን አይጭንም። አያችሁት? እና እንደዛ ነው እላችኋለሁኝ ሀባይቦችዬ። እንግዲህ ደማቅ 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 አቀባበል፣ ደማቅ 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 አረፋ በዓል፣ አላህ ደግሞ በሰላም አመት ያድርሰን እያልን ይህንን ይመስላል እላችኋለሁኝ። ይሄው እንግዲህ እዚህ ጋ ደግሞ በጣም እየተጨናነቀ ነው ማለት ነው። የእግረኛውም ሰው ብዙ ነው፣ የባጃጁም የሁሉም በቃ ውት። እንግዲህ ድሮ ባጃጅ ያኔ በሶስት እግር እየተባለ ይናቅ ነበረ። አሁን ላይ የምታሽከረክረን ወዲያ የምንሄድ ወዲያ እሷው ናት። እንግዲህ በነገራችን ላይ ያው ለጊዜው ፈጥኖ ደራሻችን ናት። በህንድ ላይ ነበር በስፋት ሀገር የምትታወቀው። አሁን ግን የሌለችበት ሀገር የለችም ማለት ነው። እድሜ ለቴክኖሎጂ። ቴክኖሎጂ ያመጣውን ነገር ግን መከተልና ቅድሚያ መግዛት ማለት ምንም ስህተት ነገር አይሆንም ማለት ነው። ወላሂ ነው የምላችሁ። ብዙዎቹ ሰዎች የተጠቀሙባት ናት ባጃጅ ማለት ነው። ምክንያቱም ባጃጅ ቢያንስ ሀገራችን ላይ ትሰራለች፣ ሀገራችን ላይ ማንኛቸውም ሰው ይነዳታል አልተባለ ነገር ነው። ዝም ብሎ ተራው ሰው ብድግ ብሎ ሲገዛት ሄዶ ሰልጥኖ ይመጣል። በዛ ይነዳታል፣ አለቀ። ስልጠና እንኳን የማትፈልግ ማለት ነው። በቀላል ኑሮ፣ በቃ ኑሮን በዘዴ እንደሚባለው ኑሮን ቀለል አድርጎ የምትያያዝ ናት ማለት ነው። እና እንደዛ ነው እላችኋለሁኝ የኔ ውድ ነገሮች። እሺ እዚህ ጋ አያችሁት፣ ንፋፍቸው ሁሉ አልቀረም ማለት ነው ባጃጇ ላይ። ለባጃጂቱ ድምቀት ነው የሚሆናት ማለት ነው። እንዲ እዚህ ጋ ደግሞ ምንድን ነው? ኧረ ማሻአላህ እኔ ራሱ ልብ ብዬ አየሁት ማለት ነው። የቀረጽኩትን ካሜራ እስከ ዛሬ አላየሁትም ነበረ። እንደዚህ ያክል እንደዚህ እንዲያው ሁሉን እስከ መጨረሻው ቢያንስ ጊዜም የለም። በጣም ወልፈትር ነበረ። ያው edit እንኳን ማድረጊያ ጊዜ የለም ነበረ እስከ 3 ቀን ድረስ ማለት ነው። አያችሁት? ማሻአላህ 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 በሉ። እዚህ ጋ ደግሞ አሁን እንግዲህ መጨረሻው ላይ ፒያሳ ደርሰናል። አሁን እዩት እንግዲህ በጣም በጣም ያኔ ለመተላለፍም ለመዞርም በጣም ያስቸገረ ቦታ ላይ ነን አሁን። እዩት፣ ተራ ተጠብቆ ነው። ምክንያቱም በጣም አስቸጋሪ ነውና ማለት ነው ሀባይቦችዬ። አያችሁት?
ቀራጩ ራሱ በጣም ብዙ ሰው ነው ቀራጭ እዚህ ጋር የሚቀርጸው ማለት ነው። በክፍተዋ ባጃጅ ወንዶቹ የሚሄዱት በጣም አያችሁት። እዩት እንግዲህ ፊት ቀድሞ የመጣ ሰው አቀባበል ያደርጋል ማለት ነው። ዙሪያውን ተደርድሮ እኛ ከኋላ ማለት የእግረኛ ይፈጥናል ያው ከእንትን ማለት ነው ከባጃጅ እግረኛ የሚፈጥነው ምንድነው? ባጃጅ የሰውን ኮቴ ጠብቆ የሰውን አረማመድ ጠብቆ ቀስ ብሎ ነው የሚሄደው። እግረኛ ደግሞ መስመሩን ይዞ ነው የሚሄደው ማለት ነው። እንግዲህ ባጃጆች እግረኞችን ሲጠብቁ እነሱ ወደ ኋላ የመቅረት ባህሪ ያላቸው ማለት ነው። አያችሁት ምን ያክል ህዝብ ከፊታችን እንደመጣ፣ እኛ በባጃጅ ሁነን ምን ያክል ደግሞ መኪና ከኋላ እንዳለ እዚህ ጋ ነው እንግዲህ ዋነኛው ቀረጻ ማለት ነው። ቀድሞም የመጣ መኪና አለ ከእግረኛው በፊት የቀደመ፣ አያችሁት። ማሻአላህ ነው። እዚህ ጋ እንግዲህ አዩት። እስከ መጨረሻው እንግዲህ አንድ የዙር ይዞርና ባለባጃጁም ቀጥታ ወደ ላይ ነው የሚያወጣን ማለት ነው። ወጣ እንግዲህ ባጃጁ፣ እኛ በእግራችን ልንመለስ ነው ወርዴን ማለት ነው። ሀባይቦችዬ ይኸውም የሚናፍቅበት ቀን ስላለው ቀስ ብላችሁ በቃ free ስትሆኑ ስራ ሳይኖራችሁ ማለት ነው። እንግዲህ ቪዲዮውን ቢረዝም ያን ያክል ትጠሉት አይመስለኝም ማለት ነው። አያችሁ ማሻአላህ ማሻአላህ። እዩት እንግዲህ የሰው ብዛት የሰው እንትንነት፣ መኪናው አሁን ከኋላ እየመጣ መሀከል ላይ ደግሞ እየጨፈሩ ማለት ነው በባንዲራ እያችሁት ፊት እነዚህ መጥተው ነው ያደመቁት ማለት ነው። ጨርሶ ቀራጭ ነው ጨርሶ። ደግሞ ቢያንስ እንደዚህ ድብቅ ሆኖ ወይም ደግሞ ሳያዩ እየተቀረጸ አይደለም ማለት ነው። ሲጀመር እናቶቻችንም ሞባይል ሳምሰንግ ያላቸው ይቀርጻሉ እንኳን አይደለም ወጣቱ። እንግዲህ ድምቀቱ ይህንን ይመስላል። እስከ መጨረሻው ቪዲዮውን ከተከታተላችሁት ድምቀቱ ላይ ትደርሳላችሁ። ደስም እንደሚላችሁ ተስፋ አደርጋለሁኝ ማለት ነው። Share፣ subscribe ማድረጋችሁን እንዳትረሱ። ያለውን ነገር በጣም እስከ መጨረሻው ድረስ እዩት ማለት ነው። እንግዲህ የአቧራ ሁኔታ መሽም ሱብሃንአላህ ነጭ ለባሽም ጥቁር ለባሽም አመዱን ይለብሳል። ያው ምንም ማድረግ አይቻልም። አያችሁት እንግዲህ ልጅቷ ስትል ራሱ ይታያችኋል ማለት ነው። ምክንያቱም በጣም ቦለለ የአቧራው ነገር ካሜራው ራሱ ላይ ይለያል ማለት ነው። እዩት እንግዲህ ከላይ ደግሞ ካሜራማን ናቸው ለመቀረጽ የሚያመቻቸው ደግሞ እነሱን ነው ማለት ነው በብዛት።
እንግዲህ እኛ ከታይ ብንሆን እነሱ ደግሞ ከላይ ሆኖ በባሱ ማሻአላ አድርገውታል። እንግዲህ አከባበሩ ከሰገዳ እስከ ምላሽ፣ ከምላሽ እስከ ፒያሳ ድምቀት ይህንን ይመስላል ማለት ነው። እናንተም ደግሞ የከርሞ ሰው ይበለንና የምትቀላቀሉ ብዙ ጊዜ ውጭ ሀገር የኖራችሁ አላህ በሰላም ያምጣችሁ፣ አፊያ ጤና ሰጥቷችሁ ማለት ነው። ኢንሻአላህ ደግሞ እናንተም በሰገዳው ላይ የምትኖሩበት የምትገኙበት ያድርጋችሁ ማለት ነው። ብዙዎቻችሁ ትናፍቃላችሁ፣ ብዙዎቻችሁ ደግሞ ለመምጣት ውይ ትላላችሁ ማለት ነው። የየሁሉ ሰው ፍላጎት በጣም ይለያል። አሁን በእርግጥ አውቃለሁኝ ማለት ነው ሀባይቦችዬ። ነገር ግን ስደት ያው ስደት ነው፣ ከሀገር መቼም ይሆን አይቀርም ማለት ነው። ከሀገር ተቀርቶ፣ ከሞት ከቀርቶ፣ ከትዳር ተቀርቶ እነዚህን ነገሮች የሚቀሩ ነገሮች አይደሉም ማለት ነው። ከነዚህ ነገሮች መቼም በዱንያ ምድር ላይ የአላህ ፍጥረቶች ናቸው ማለት ነው። መቼም መቼም አይቀርም። ምን ሀገራችን አቧራ ዲኬ እንዲሁም ደግሞ በጣም የሚያስጠላ ቢሆን እዛች የምታስጠላ ሀገር መምጣታችን አይቀሬ ነውና እስኪ እንደው አንድ ጊዜ እስቲ እስከ መጨረሻ ያያችሁት ልጆች እስኪ አሚን ብላችሁ እስኪ በ comment አስቀምጡልኝ። አላህ ሀገራችንን ሰላም ያድርግልን በሉ እስኪ። ወላሂ እስቲ እስከ አቧራዋ እስከ ምናምኗ እስከ ቆሻሻዋ፣ ይሄው የምታዩት ቆሻሻ ለእኛ ጌጣችን ነው ማለት ነው። ወላሂ ነው የምላችሁ። ለብሰንም ተውበንም የሚያምርብን አገር ሰላም ሲሆን ነው። አገር ግን ሰላም ተለለ በጣም ከባድ ነው። በስንት መከላከያ ተከበን ነው ሰገዳው ራሱ ተሰግዶ ያበቃው ማለት ነው። እና አላህዬ ደግሞ ሰላም ቢያደርግልን ብዙ ነገሮች ይቀየራሉ። ብዙ ነገሮች ያጣናቸው ራሱ ይስተካከላሉ ማለት ነው። ኢንሻአላህ ቀጣይ ደግሞ በሌላ ርዕስ እንገናኛለን። ብዙ ታሪኮች አሉ። ወላሂ የ data ሁኔታና የ data ማጣት ሁኔታ እየሆነብኝ ነኝ። እነዛን ታሪኮች ባካፍላችሁ እንደምትወዱት ተስፋ አደርጋለሁ።